الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين. أما بعد። በአደብ ወይም ስነ ምግባር ረገድ ትልቅ ትኩረት ሊሰጣቸው ከሚገባቸው ነገሮች መካከል አንዱ ንግግር ነው። ንግግር ሲባል በውስጡ ብዙ ቁም ነገሮችን ያዘለ ነው። ከዚህ በፊት መግቢያችን ላይ እንደጠቆምኩት አደብ የሚለው ርዕስ ከንግግር ክህሎት ጋር አንድ ላይ የተዋሃደ እንደነበርና ከዚያ በኋላ ራሱን የቻለ አንድ ዘርፍ ሆኖ እንደተቀረጸ አውቀናል። ነገር ግን ይህ ሲባል አንደኛ ሰዎች ሲናገሩ ሊኖራቸው የሚገባው የንግግር ስርዓትን የተመለከተ ክህሎት ሊኖራቸው ይገባል። ሁለተኛ ደግሞ ከዛ ባሻገር በንግግር ረገድ ሊጠነቀቋቸው የሚገቡ ነገሮች አሉ። የመጀመሪያውን በተመለከተ እንደሚታወቀው ንግግር ራሱን የቻለ ከአላህ የተሰጠ ጸጋ ነው። አርረሕማኑ ዐለመ አልቁርአን ኸለቀ አልኢንሳን ዐለመሁ ልበያን። ነገሩን ስናስተውለው በውስጡ ትልቅ ጸጋ እንዳለበት እንረዳለን። ሰዎች ንግግር ወይም ቋንቋ ባይኖር እንዴት ይግባቡ ነበር? አንድ ሰው የፈለገውን ሀሳብ በቋንቋ ይገልጻል እና ይሄ ከአላህ ዘንድ የተሰጠ ትልቅ ውለታ ነው። እና ይህ ከሆነ ደግሞ ይህንን ውለታ በተቻለ አቅም እስከ መጨረሻው በጥሩ መልኩ መጠቀም ተገቢ ነው። ስለዚህ አንድ ሰው በተለይ ታናሾቹን ወይ ደግሞ ልጆቹን በመልካም ባህሪ መቅረጽ ሲያስብ በአነጋገር ስርዓትና ክህሎት ላይም እንደዚሁ ሊያዳብሩት የሚገባ ነገር እንዳለ ሊያሳውቃቸው ይገባል። ከዚህ በፊት በነበሩት ዘመናት በተለይ አቅም ያላቸው ትላልቅ ሰዎች እንደ ኸሊፋዎች ያሉ ለልጆቻቸው ሙአዲቦችን ይቀጥሩ ነበር እና የዚህ ሙአዲብ ዋነኛ ተግባር በተቻለ አቅም ልጁን በተለያዩ ዘርፎች ላይ ጠቃሚ እውቀትና ማንነትን ይዞ እንዲያድግ ማድረግ ነው። ስብዕናው ማነጽ ነው እና ንግግርንም አስመልክቶ አንደኛ ፈሲሕ የሆነ የተስተካከለ የቃላት አከሻሸልን እንዲጠቀም እና በዚህ ላይም ማለት የሚፈልገውን ነገር ስርዓቱን በጠበቀ መልኩ መናገር እንዲችል ያስተምሩ ነበር። እና በብዛት ያው የሚያስተውል ሰው እንደሚያውቀው የቋንቋ እጥረት ሲኖር አንድን ነገር አንድ ሰው በቀጥታ ነው የሚናገረው። ያን ነገሩ የሚያሳፍርም ይሁን አይሁን ወይም ስርዓቱን የጠበቀም አይሁን ምናልባት የቋንቋ ችግር ስለሆነ ቃላቱን ማሰብና መወጠን ስለማይችል ቀጥታ ያንን ነገር ይለቀዋል፣ ይናገረዋል ማለት ነው። ነገር ግን አንድን ቋንቋ ያወቀ ሰው ቋንቋ አማርኛም ይሁን ጉራግኛም ይሁን ሌላቸውም አረብኛም ሌሎችም ቋንቋዎች ቢሆኑ የራሱን የቻለ ክህሎት ያስፈልገዋል። እና ይህ ክህሎት ሲባል ቃላትን ሲመርጥ ከባዶቹን ቃላት ያልተለመዱትን ቃላት እንዲመርጥ ማለት አይደለም። አንዳንድ ሰው አንደበተ ርቱዕ መሆን ከፈለገ የሚመርጣቸው ቃላት በዚህ መልኩ ያልተለመዱና ግራ የሚያጋቡ ይሆናሉ። ያ አይደለም ፈሳሐ የሚባለው። ሐታ የበላጋ ዕልም ላይ ብትመለከቱ በላጋን ታዕሪፍ ሲያደርጉት የዚህ ተቃራኒ አድርገው ነው የሚገልጹት። ከባድ ያልሆኑ ሰዎች የሚገነዘቧቸውን ቃላት መርጦ አስተካክል እና የቃላቱ ፊደሎች ራሱ ብዙ የማይከብዱ መሆናቸው ይሄ ነው ፈሳሐ የሚባለው እንጂ ብዙ ጊዜ እንደሚያስበው የዚህ ተቃራኒ አይደለም ማለት ነው። እና ግን ይህ ነገር ብዙ ትኩረት አይቸረውም እንጂ አስፈላጊ ነው። አስፈላጊነቱ በሁለት መልኩ ነው። አንደኛ ሀሳብን ከመግለጽ አንጻር፣ ሁለተኛ ደግሞ ሀሳቡን ሲገልጽ ስርዓት ባለው መልኩ እንዲገልጽ የሚያደርግ ነው። ይህን ክህሎት አንዳንድ ሰዎች አላህ ይሰጣቸዋል፣ ሌሎች ላይሰጣቸው ይችላል። ነገር ግን ትልቁ ቁም ነገር በተቻለ አቅም በዚህ ላይ ጥሩ ተሰጥኦ እንዲኖረው አንድ ሰው መሞከር ይኖርበታል ማለት ነው። እና ሰዎችን ብትመለከት አንዳንድ ጊዜ ይሄ ነገር በጣም ይጎድላቸዋል። በእኛ ትውልድ ያሉ ወጣቶችን ብትመለከቱ በየትኛውም ቋንቋ ቢሆን ይሄ ነገር ይጎድላቸዋል። አንድን ሀሳብ መግለጽ አይችልም። በአንድ አረፍተ ነገር ውስጥ ምንም ጥቅም የሌላቸው ቃላትን አጭቆ ሀሳቡን ሳይገልጽ በዛው አራት ነጥብ ያደርጋል ማለት ነው። ይህን ነገር መናገር ሲፈልግ እና አላደል በቃ ስልህ ማለቴ ምናምን የሚል ነገር ያበዛል አይደል?
ይህ ከልምድ አንጻር የሚመጣ ችግር ነው። በአብዛኛው ራሱ የሆነ ተፈጥሯዊ ችግር አይደለም ማለት ነው እንጂ የተፈጥሮ ችግር ችግር የለውም። ግን ይሄ እንደ ነውር ነበር የሚታየው በድሮ ጊዜ ማለት ነው። ግን ያው የግድ መካከለኝነት ያስፈልጋልና ተከልፍ ውስጥ መግባት አያስፈልግም። ሁል ጊዜ መካከለኝነት ተገቢ ነው። ለዚህ ነው መልእክተኛችን ዓለይሂ ሰላቱ ወሰላም ይህን አስመልክቶ ቅድም በጀመርኩት ሐዲስ ላይ إن من أحبكم إلي وأقربكم مني مجلسا أحاسنكم أخلاقا ባሉበት وإن أبغضكم إلي وأبعدكم مني مجلسا يوم القيامة الثرثارون والمتشدقون والمتفيهقون ይላሉ። እና ሰሓቦች በዚህ ጊዜ قد علمنا الثرثارون والمتشدقون፣ قد علمنا الثرثارين ነው ወይስ قد علمنا الثرثارون ነው የሚባለው? يعني ተቅዲር አለው። قد علمنا من هم الثرثارون ነው እንጂ መፍዑል ብሂ ይሆን ነበር ማለት ነው። አልሙሂም እነዚህን አውቀናል። ሙተፈይሂቆች ምንድን ናቸው ሲባል ሙተከቢሮች አሉ። መልእክተኛው ዓለይሂ ሰላም የቃሉን ትርጉም አይደለም እዚህ ቦታ ያስቀመጡት፣ ግን ላዚም አልማዕና ነው። የሚፈለግባቸው መልእክት ምንድን ነው? የቂያማ ቀን በጣም እኔ ዘንድ የተጠሉና ከእኔም በቦታ በጣም የራቁ የሚሆኑት እነዚህ በአነጋገር ረገድ ይህ ባህሪ የሚስተዋልባቸው ናቸው አሉ። እና አተርታሩ ማለት እንደዚሁ ቃላትን ያለ አግባብ በተሻለ መልኩ ለመግለጽ በመሞከር በቃላት መረጣ ውስጥ ገብተው የሚቸገሩ ናቸው ማለት ነው። አንዳንድ ጊዜ ደግሞ ያለ አግባብ ነገሮችን የሚደጋግሙ ናቸው። ያኔ መልእክተኛው ዓለይሂ ሰላቱ ወሰላም ሲናገሩ ሐዲስ ላይ እንደመጣው የእሳቸው ንግግር መቁጠር የሚፈልግ ቢኖር ይቆጥረዋል አሉ። ቀስ ብለው ነው የሚናገሩት፣ አንደኛ ማለት ነው። ይህ ብቻ ሳይሆን ቀጥተኛ መልእክትን ያስተላልፋል። ለዚህ ነው ኡቲቱ ጀዋሚዕ አልከሊም ያሉት። ይሄ የእሳቸው አንድ መለያ ነው። ግን ማስተማር ዓላማው የሆነ ሰው በተቻለ አቅም ቃላት ቢመርጥ እንኳን የሚመርጠው እንዴት አድርጌ ግልጽ ላድርገው መልእክቱን ነው እንጂ እንዴት ቃሌን ላሳምረው አይደለም። ቃላት ማሳመር ችግር አልነበረውም። ንግግርም ችግር የለውም። በተቻለ አቅም በተከሸኑ ቃላት አምሮ ተውቦ ቢመጣ ግን ዓላማንና ወሲላን መለየት አለብን። የማንኛውም ነገር ዋነኛ የሚፈለግበት አስኳል ወይም ዓላማው ቅድሚያ ይሰጠዋል። ከዛ ወደዚህ የሚያደርሱ ደግሞ መዳረሻ መንገዶች ካሉ በእነሱ እንታገዛለን እንጂ ወደዚያ ዓላማ ስንጓዝ መንገዱ ራሱ መዳረሻ መስሎን ረስተነው ዓላማውን ከተውነው ሌላ ርዕስ ነው አይደል? ብዙ ሰው እንደዛ ይሆናል። ስለዚህ ንግግሩን ማሳመር ሰዎች ይህንን ንግግርህን እንዲቀበሉ ወይም በውስጡ ያለውን እውነታና ትክክለኛ ይዘት እንዲያምኑ የሚያደርግ ከሆነ ተፈላጊ ነው። ግን ቅድሚያ ይህንን አትስጠው። ምክንያቱም ዓላማው መልእክት መተላለፉ ነው። ይሄ ጥቅም ሊኖረው ስለሚችል ማለት ነው። ለዚህ ነው ሙሳ ዓለይሂ ሰላም አላህ መልእክተኛ አድርገው ሲልካቸው ምን አለው? وأخي هارون هو أفصح مني لسانا فأرسله معي رد أن يصدقني أي عونا يصدقني። እና የኔ ወንድም ሃሩን ዓለይሂ ሰላም ከኔ በንግግር ግልጽነት የተሻለ ነው። ስለዚህ ከኔ ጋር ረዳት አድርገህ ላከው አሉ። ልብ በል አሁን ከዚህ የምንወስደው ቁም ነገር ምንድን ነው? በዋነኝነት መልካም ንግግር ገለጻን መቻል እውነትን ለማስተላለፍ የሚረዳ ሲሆን ጥቅም ላይ ይውላል ማለት ነው፣ ተፈላጊ ነው። ወባ ስለዚህ በእንዲህ አይነት ቦታ ላይ ነው መጠቀም ያለብህ በዋነኝነት። ሃሩን ዓለይሂ ሰላም እዚህ ቦታ ላይ ለወንድማቸው ሙሳ እገዛ ሆኑ፣ ያውም ለትልቅ ዓላማ። ስለዚህ ዓላማህን አስተውል ማለት ነው። እና በእንዲህ አይነት መልኩ አንዳንድ ሰው አንድን ነገር ያላግባብ ለምሳሌ ንግግሩ ላይ እየደጋገመ ቃላት እያባከነ የሚናገር ሲሆን ከዚህ በፊት ያው ከትምህርት አንጻር የሆነ የጎደለ ነገር ወይም አስተውሎት እንዳለ ያስረዳሃል ማለት ነው። ግን ይሄ ያው ትልቅ ችግር ነው ወይም ጉድለት ነው ለማለት አይደለም። ግን ከአደብ አንጻር የምናገራቸው ነገሮች የግድ ዋጅባት ወይም ግዴታ የሆኑ ነገሮች ብቻ አይደሉም። ከዚህ ደረጃ ዝቅ ያሉ መሐሲን አልዓዳት እና መካሪም አልአኽላቅ የመሳሰሉ ነገሮችንም ስለምናያይዝ እና ከዚያ ጋር የተያያዙ ነገሮችን ስለምናክል ነው። እና እዚህ ላይ መልእክተኛው ዓለይሂ ሰላም አንድ የኮነኑት ይሄኛውን አይነት ነው ማለት ነው። እንደዚሁም የሚጨናነቁና ቃላት በጣም የከበዱ የሆኑ እንደሆኑ አክብደው በሰዎች ዘንድ እንዴት ያማረ ተናጋሪ ነው ተብለው እንዲደነቁ ፈልገው የሚጨናነቁ ሰዎች ነው ሙተሸዲቁን ብለው ያወገዟቸው ማለት ነው። እንደዚሁ ሙተፈይሂቅ ነው። ሙተፈይሂቅ የተባለው አስሉ ኢምቲላእን ያሳያል እና ከኩራት ጋር የተያያዘ ነው። በኩራት መንፈስ ተሞልቶ ሰዎች ዘንድ ይህንን ዝና ለማትረፍ ብሎ የሚናገር ሲሆን ነው ማለት ነው። ሌላ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? إن الله يبغض الرجل البليغ الذي يتخلل بلسانه كما تتخلل البقرة بلسانها። ሲያወራ እንግዲህ ቃላት እየመረጠ በጣም ጥሩ ተናጋሪ እንዲባል ምላሱን እንደዚህ እያንቀሳቀሰ ማለት ገና ቃላት ሲመርጥ ማለት ነው፣ የትኛውን ፊደል ልምረጥ እያለ በዚህ መልኩ የሚጨናነቅ በጣም በሊግ መሆን የሚፈልግን ሰው አላህ ይጠላዋል አሉ። ልክ ላም በምላሷ እንደዚህ ምላሷን አፏ ውስጥ እንደምታሽከረክረው የሚያሽከረክር ማለት ነው። እና ይሄ አይነት መገለጫ ተፈላጊ አይደለም። በተቃራኒ ደግሞ ከዚህ በፊት እንዳልነው ሀሳቡን መግለጽ የማይችል፣ ግልጽ በሆኑ ጉዳዮች ላይ እውነታን ለሰዎች ማስተላለፍ የማይችል መሆን የለበትም። ያ ሲሆን የሚያሳድረው መጥፎ ተጽዕኖ አለና ማለት ነው። ግን ከዚህ ባሻገር ንግግርን በተመለከተ ሊታወስ የሚገባው አደብ ወይም ከዚህ በፊት ሁለተኛው ክፍል አድርጌ የጠቀስኩላችሁ በንግግሩ ከሸሪዓ ጋር የሚጋጭ ንግግር እንዳይሰነዝር መጠንቀቁ ነው ትልቁ ቁም ነገር። ምክንያቱም የምንናገረው ንግግር ልክ እንደ ስራችን ነው። አንዳንድ ሰለፎች እንዳሉት ንግግሩን ከስራው የቆጠረ ሰው ንግግሩ ይቀንሳል አሉ። ለምን እያንዳንዱ ንግግርህ ልክ እንደ መልካም ስራ ወይ እንደ መጥፎ ስራ ሚዛን ላይ የሚቀርብ መሆኑን ስታስብ ጥንቃቄ ታደርጋለህ። በተለያዩ ሐዲሶች ላይ፣ በምታውቃቸው ሐዲሶች ላይ መልእክተኛው ዓለይሂ ሰላቱ ወሰላም አንድ ሰው ምናልባት ትኩረት የማይሰጠውን ከቁብ የማይቆጥረውን ንግግር ይናገርና በጀሃነም ውስጥ 70 ዓመት ይምዘገዘጋል። ወይም ደግሞ ሌላ ዘገባ ላይ ደግሞ ፊ ሰሒሐይን እንዳሉት አላህ ስብሓነሁ ወተዓላ እስከ ዕለተ ትንሣኤ ድረስ በዚህ ንግግር የተነሳ ቁጣውን ይጽፍበታል። የማይለቅ ቁጣ ማለት ነው። አንዲት ንግግር ተናግሮ ነው፣ ግን ደንታ የለውም እሱ። ረስቶትም ሊሆን ይችላል። ላኪን አሕሳሁ ላሁ ፈነሱ ወነሱ። አላህ ስብሓነሁ ወተዓላ ቆጥሮ ዘልቆታል። እሱ ዘንድ የሚረሳ ነገር የለም። ግን እነሱ ረስተውት ሊሆን ይችላል። ስለዚህ ይህ ትልቅ ነገር ነው። አንድ ሰው በምላሱ የሚያስተላልፈው ነገር ተጽዕኖችን ያሳድራል። አንዳንድ ጊዜ በራሱ ላይ ብቻ ሳይሆን በሌሎችም ላይ ምናልባት በሱ ንግግር የተነሳ የሰዎች ክብር ይጎድፋል ወይም የተለያዩ ሰዎች ወዳጅነት ይቋረጣል፣ ሰዎችን ሊያጣላ ይችላል። እና እንዲህ አይነት ንግግሮችን በተመለከተ የሚገባውን አደብና ስርዓት አንድ ሰው ባለመጠበቁ የተነሳ የሚደርሱ ኪሳራዎች ብዙ ናቸው። በብዛት የነገሮች ሁሉ መነሻ የሚሆኑ ንግግር ነው። እዚህ ነው አላህ በቁርአኑ ላይ وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم إن الشيطان كان للإنسان عدوا مبينا ይለናል። ለባሮቼ መልካም በጣም የተሻለ የሆነውን ንግግር መርጠው ይናገሩ። ተመልከት፣ وقل لعبادي يقولوا التي هي أحسن፣ መልካም የሆነችዋን ንግግር መርጠው ይናገሩ ይላል። በጣም የተሻለው ለምን? ተዕሊሉ ምንድን ነው? إن الشيطان ينزغ بينهم። ለምን ሸይጣን አላህ ሱብሓነሁ ወተዓላ እንደሚለው በመካከላቸው ጉትጎታን ስለሚያደርግ ያለያያቸዋል፣ ያጣላቸዋል። ለምን? የሸይጣን ስራ ይህ ነው። ትልቁ ቁም ነገር ይህ ነው። እና ንግግር የብዙ ነገር መሰረት ሊሆን ይችላል። ጀነት የምትገባበትም አንድ ስራ ሊሆን ይችላል። فأثابهم الله بما قالوا جنات تجري من تحتها الأنهار በንግግር የተነሳ። በተቃራኒ ደግሞ የእሳትን ምክንያት ይሆናል ከዚህ በፊት እንዳልነው። እና ግን ይህ ነገር መሰረታዊ የሆነ የኛ ስብዕና ካልሆነ ንግግራችን በተለያዩ አጋጣሚዎች ይበዛል። በሆነ አጋጣሚ ችግር ስላለ ብቻ ፈርተን የምናቆመው ካልሆነ በቀር ምንም ልጓም የሌለው አይነት ተግባር ይሆንብናል። ማለት ብዙ ጊዜ እንደሚስተዋለው ስነ ባህሪያቸው በመልካም መልኩ የታነጸ ሰዎች በሆነ ጉዳይ ላይ መናገር ሲፈለግባቸው ይናገራሉ እንጂ በልቅ መልኩ ተናግረው በቃ የሆነ ጉዳት ራሳቸው ላይ የሚመጣ ወይ እስር ቤት የሚያስገባቸው ካልሆነ በቀር ዝም የሚሉ አይደለም። እንደዛ አይደለም። ተቆጥቦ ነበር ንግግር።
ሐታ ሌላው ቀርቶ ግዴታ የሆነ ንግግርን ሲሆን በዚህ ንግግር ላይ በተቻለ አቅም ቁጥብነትን እያንጸባረቀ መናገር ተፈላጊ ነው። መልእክተኛው ዓለይሂ ሰላቱ ወሰላም እንደተናገሩት ለይሰ አልሙእሚኑ ቢጠዓን ወላ ለዓን ወላ አልፋሒሽ ወላ አልበዚእ። ሙእሚን ዝም ብሎ ሰዎችን የሚተችና ክብራቸውን የሚያጎድፍ ወይ የሚራገም በእርግማን ታዋቂ ወይም ልቅ አይደለም። ፋሒሽ ቃላቱን ይመርጣል። ወለል በዚእ ሰዎችን የሚጎዳ አይነት ንግግር የሚሰነዘር እንደፈለገ ቀኝና ግራ ያለውን የሚጨረግድ አይደለም። ንግግሩ እንደ ስራው ይቆጠራል፣ ይጠነቀቃል። እና አልኢማም አልቡኻሪን ብንመለከት በረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐዲስ ላይ የተሳሳቱ ወይም ደግሞ የመሸምደድ ችሎታቸው በጣም ያነሰ የሆኑ የሐዲስ አስተላላፊዎችን አስመልክቶ ብዙ ተናግረዋል። ግዴታ ነው ይሄ ጊባ ወይም ደግሞ ሐሜት አይባልም። ቢባልም የተፈቀደ ነው የሚሆነው እዚህ ቦታ ላይ። ለምን? ከጥቅሙ ከጉዳቱ ጥቅሙ ነው የሚበልጠውና ዲንን መጠበቅ የመጀመሪያ ኃላፊነት ነውና ማለት ነው። ግን ያ ከመሆኑ ጋራ መልእክታቸውን በጣም በቁጥብ ቃል ማስተላለፍ ከቻሉ በዛ ላይ ይቆጠቡ ነበር። ምን መጨመር አስፈለጋቸው? ግዴታ አይደል አይደል? እና ለምሳሌ ተረኩህ ይሉሃል። ለምሳሌ እከሌን ትተውታል። ይህ ማለት ሌሎቹ ቢሆኑ በጣም ከባባድ ቃላትን የሚሰነዝሩበት ሊሆን ይችላል፣ ሊያስፈልግ ይችላል አንዳንድ ጊዜ እንደ ሁኔታው። ነገር ግን ይህ ሁል ጊዜ የሚሆን የኛ መገለጫ መሆን የለበትም። ስለዚህ ምን ይሉ ነበር እሳቸው? ተረኩህ ሊልህ ይችላል። አልሓፊዝ አልኢማም አልቡኻሪ ተረኩህ ያሉት ሰው ሙሉ ለሙሉ በቃ የሚተው ነው፣ ቦታ የማይሰጡ ያኒ ሙተሀም ቢልከዚብ ሲሆን ለምሳሌ በዚህ አይነት መልኩ ነው ተረኩህ የሚሉ። ወለዛሊክ ምን አሉ አልኢማም ቡኻሪ? አርጁ አን ላ ዩሓሲበኒ ላሁ ዐላ ጊባ የግተብቱሃ። አላህ ስብሓነሁ ወተዓላ በሐሜት ላይ ምንም አይነት ሂሳብ ወይም ምርመራ እንደማይመረምረኝ ተስፋ አለኝ አሉ። በቃ ያውቃሉ፣ ይቆጥራሉ ቃላታቸው ማለት ነው። ሰለፎች እንደዚህ ነበሩ። ያውቀዋል መቼ ምን እንደጠፋ፣ ጥፋታቸውን ይቆጥራሉ። ጥፋት ግን ሲበዛ እንዴት ቆጥር ትዘልቀዋለህ? ወዛልክ ሙሐመድ ብን ሲሪን በሆነ አጋጣሚ እስር ቤት ገብተው ነበረ፣ ዕዳ መክፈል አቅቷቸው እና ይህንን የመሰለ ችግር አላህ የወሰነብኝ እኔ ያውቃለሁ ከ30 ዓመት በፊት በተናገርኩት ንግግር ነው። ከ30 ዓመት በፊት ያውቀዋል ምን እንዳደረገ። የሆነ ሰውን እንደዚህ ብዬ ተናግሬያለሁ አሉ። قال الإمام الذهبي في التعليق على ذلك قلت ذنوبهم فعلموا من حيث أتوا። ወንጀላቸው በጣም ትንሽ ስለሆነ ችግር ሲመጣ ከየት በኩል እንደሚመጣ ያውቁታል። ያኒ ወንጀሉ ከበዛስ፣ ያኒ ቤት ውስጥ ሆነ ለምሳሌ መግቢያው አንድ ብቻ ከሆነ ታውቀዋለህ። ግን ሁለት ሶስት ሲሆን ሲበዛስ በየትኛውም በኩል እንደገባ አታውቅም። ወይ የሚገባ አውሬ የሚሆን ወይ ደግሞ ትንኝ የሚሆን ምንም ነገር። ግን ጭራሽ ግድግዳ የሌለው እስከሆነ ሌላ ነገር ነው። ኢንሻአላህ ሰላመተ ወልዓፊያ። እና ቃላታቸውን በዚህ መልኩ ይቆጥቡ ነበር። ለዚህ ነው የቢድዓ ሰዎች ላይ ለምሳሌ መልስ መስጠትን አስመልክቶ ያው አቅም ያለው እውቀት ያለው ሰው አንዳንዴ ሊያደርገው ይችላል። ከነሱ ማስጠንቀቅም እንደዚህ ነው። ግን ማስጠንቀቅ የሚለውን ቃል በደንብ አስምሩበት። ዝም ብሎ ለመናገር ተብሎ አይደለም የሚነገረው። ማስጠንቀቅ የሚለው መልእክት ተፈጻሚ የሚሆንበት ሁኔታ ሲሆን ነው፣ መጠንቀቅ ከቻለ ሰው ማለት ነው። ለማንኛውም ይህን አስመልክቶ አልኢማም ኢስሐቅ ብን ራሃወይ፣ ኢስሐቅ ብን ኢብራሂም አልሐንዘሊ አልኢማም አልማዕሩፍ፣ በፊስቅና በቢድዓ የታወቁ ሰዎች ጊባ የላቸውም ማለት እነሱን አስመልክተው እነ እከሌ ችግር አለባቸው ተጠንቋቸው ብትል ይሄ ጊባ አይባልም፣ የተፈቀደ ነውና ማለት ነው። ስድስት አይነት ሁኔታዎች እንዳሉ ዑለሞች ይናገራል። አንዳንዶቹ ከዛም ያስበልጣል። القدح ليس بغيبة في ستة متظلم ومعرف ومحذر ومجاهر فسقا ومستفت ومن طلب إعانة في إزالة منكر። ስድስት አይነት ነገሮች አሉ። ከዛ ውስጥ አንዱ ይሄ ነው። ግን ልብ በል የዘጉበትን አዘጋግ። ይሄኛውን ኪታብ السنة لحرب بن إسماعيل ላይ ታገኙታላችሁ።
የአልኢማም አሕመድ ተማሪ የሆነ ማለት ነው። ምን አሉ በዚህ ቦታ ላይ ኢስሐቅ ኢብኑ ራሃወይህ? በእንዲህ አይነት መልኩ የታወቀ ሰው ጊባ የለውም ካሉ በኋላ ምን አሉ? ولكن أكره أن يعود الرجل لسانه አሉ። ያ ከመሆኑ ጋር ግን ሰው ማንኛውም ሰው በእንዲህ አይነት የሚሆን በሌላ ጉዳይ ላይ ምላሱን እንዲያለማምድ አልወድ ማለት እጠላለሁ። በዛ ዝም ብለህ ከላይ እንዲህ ነው የቢድዓ ሰዎች ስለሆነ ብቻ አጋጣሚ ስላገኘህ አላስፈላጊ የሆኑ ቃላትን መሰንዘርም ራሱ የተጠላ ነው። ቃላቱ ቁጥብነትን በተለይ ሙስሊሞች ዘንድ እንዲህ አይነት መልእክት ስታስተላልፍ የሚፈለገው ዋናው ዓላማ ከሸር እንዲጠነቀቁ ወደ ኸይር ፊታቸውን እንዲያዞሩ መሆኑን በመቆርቆር ስሜት ማንጸባረቅ አለብህ እንጂ ልክ የሆነ የድሮ የግል ቂም ያለህ ይመስል በተቻለ አቅም ባገኘው አጋጣሚ ባለበትም በሌለበትም ችግር የከሌን ክብር ማግደፍ ትክክል አይሆንም። ወይም ከዲን ጋር ጭራሽ ግንኙነት በሌለው ጉዳይ ላይ ስሙን ማንሳት፣ ይህ እንግዲህ ያው ከውሸት ምናምን ከጠራ ማለት ነው። ያም ትልቅ እድል ነው እንግዲህ ከውሸት የጠራ ነገር ካገኘ። እና ይህ የከላም ወይም ደግሞ የንግግር ነገር ፊል ሐቂቃ በጣም ትኩረት ሊሻው የሚገባ ነገር ነው። ሰዎች በዚህ በከላም የተነሳ በጣም ብዙ ችግሮችን እያደረሱ ያለንበት ጊዜ ነው ያለነው። ያለ እውቀት ሰዎች የሚናገሩበት ጊዜ ላይ ነው ያለነው። በትንሽ እውቀት ደግሞ የሚናገሩም አሉ። ልብ በል፣ ያለ እውቀት ዝም ብሎ የሚዘባርቅ አለ። በጉዳዩ ላይ አነስተኛ እውቀት ስላለው ያችኛዋን ነገር አዛብቶ አራብቶ ፈውዞ የሚያቀርብም አለ። ትልቅ አስመስሎ ማለት ነው ትንሹን እውቀት። ወይም ደግሞ ተምዊህ ውስጥ ገብቶ በቁርአን በሐዲስ ብሎም በዑለማዎች ንግግር ያው ከሽም የሚያቀርብ አለ። ዋና ቁም ነገሩ የሚፈለገው ርዕስ ላይ ግብ የሚመታ ነው ወይ? የጠቀሳቸው መረጃዎች ትክክል ናቸው ወይ? ትክክል ከሆኑ በዚህ በርዕስ ላይ መፈጸም የሚችሉ ናቸው ወይ? ቁርአን ስለሆነ በሁሉም ርዕስ ላይ መረጃ አይሆንም። ለምን? ቁርአን በተለያዩ ርዕሶች ላይ የመጡ አንቀጾችን ያዘለ ነው። ስለዚህ ሁሉም በየቦታው የሚቀርብ ነገር ነው ማለት ነው። የመረጃ አቀራረብ ስልቱ ይታያል። ብዙ ነገር አለ። ብዙ ሰዎች ግን ይህንን የማያዩበት ዘመን ላይ እንገኛለን። ስለዚህ ተናጋሪዎች በተቻለ አቅም ለሌሎች ቁድዋ መሆን አለባቸው፣ አርአያ መሆን አለባቸው። በተለይ ደግሞ ከዚህ ጋር የተያያዘ ሌላ አንድ ትልቅ ርዕስ አለ። እሱን አንስተን ኢንሻአላህ ትምህርታችንን እናቆማለን። እሱም ሙሩአህ የሚባል ነገር ነው። አንድ ትልቅ ከስነ ባህሪና ከግብረገብነት ጋር ተያያዥ የሆነ ርዕስ ነው። ሙሩአህ ማለት አንድ ሰው ከዚህ በፊት አደብን አስመልክቶ እንዳለው መልካም ስራዎችንና ሰዎች ዘንድ ሊከተሏቸው የሚገቡ መልካም ባህሎችን ማንጸባረቅ መቻሉ፣ ምናልባት ይሄ የሚሰራው ነገር ግዴታም ባይሆንም ወይም የሚተወው ነገር ወንጀል ባይሆንም ግን መደረግ ያለበት ነገር ነው። ይህ ደግሞ እንደየሰውየው ማንነትና ቦታ ጊዜ ሊለያይ ይችላል። የሙሩአ ጉዳይ በቁርአን በሐዲስ የተገደበ ስላልሆነ በአንድ ጊዜ እንደ ሙሩአ የሚቆጠረው ነገር ሌላ ጊዜ እንደዛ ላይሆን ይችላል። አንዳንድ ጊዜ ሙሩአን የሚያፋርስ ነገር ሌላ ጊዜ ይህን ላያፋርስ ይችላል። እና ነገሩ ትልቅ ነው። ከዚህ አንጻር ነው ሙሩአ የሌለው ሰው በሐዲስ ላይ ዓድል የሚለው ወስፍ ውስጥ አይካተትም። ዓድል የሚለውን ሸርሕ ሲያደርጉ ወይም ደግሞ ታሪፍ ሲያደርጉ ዑለማዎች አንዱ ትላልቅ ወንጀሎችን የሚተው ትናንሽ ወንጀሎች ላይ ደግሞ እስራር ከማድረግ ወይም በዛ ላይ ከመዘውተር የተቆጠበ ካሉ በኋላ من خوارم المروءة የጠራ መሆን አለበት። خوارم المروءة ማለት ሙሩአን የሚያበላሹ ነገሮች አሉ። እነዚህ ነገሮች የግድ ወንጀል ላይሆኑ ይችላሉ። ነገር ግን ይህንን አንድ ሰው ለራሱ ሊኖረው የሚገባውን ስርዓት እና ስነ ምግባር የሚያፋልሱ ሊሆኑ ይችላሉ። እና ቅድም ያልኳችሁ ይሄ ከጊዜ ጊዜ ከቦታ ቦታ ሊለያይ ይችላል። እንደ ሰውየው ማንነቱም ሊለያይ ይችላል። ግልጽ እንዲሆን በምሳሌ ለማብራራት ያህል ከአለባበስ አንጻር ለምሳሌ አንድ ታዋቂ ዓሊም ሱሪና ጃኬት ለምሳሌ ለብሶ ወይም ደግሞ ቢጃማ፣ የሚተኛበት ቢጃማ ማለት ነው፣ እጁ የተጎረደ ልብስ ለብሶ መስጂድ ቁጭ ብሎ ሲያስተምር ብታየው ይሄ ነገር ከዚህ ሰው ጋር አይሄድም ትላለህ። አንደኛ ከቦታው ጋር፣ ሁለተኛ ከሰውየው ማንነት ጋር። طيب የሆነ ሰው ተነስቶ ምን ችግር አለ? ደሊል አምጣ፣ ይሄኛውን የሚከለክል እጀ ጉርድ አትልበሱ የሚል ደሊል አለ ወይ ይልሃል። ለጉዳዩ ከደሊል ጋር የተያያዘ አይደለም። ጉዳዩ ይህንን ማሟላት ተገቢ ነው።
ስርዓትን ለምንድን ነው እንደዚህ የሚሉት? አብዛኛውን ጊዜ ዑለማዎች ይህን አለማሟላት ያለውን استخفاف ያሳያል። ማለት ለነገሮች ደንታ እንደሌለው የሚያሳይ ነው። ያ ደግሞ የአቅል ጉድለት ነው። ተግባባን? ለነገሮች ቦታ እንደማይሰጥ ስለሚያሳይ ከዚህ አንጻር ይህን ማድረጉ ተገቢ አይደለም ይላሉ። ምናልባት ያንን አይነት ነገር ሌላ ሰው ቢያደርገው ኢንካር ላይ ያደርጉበት ይችላሉ። ወይ ከቦታ አንጻር ለምሳሌ እንደየአገሩ የሚለያዩ ሁኔታ እንደየጊዜው እና ይህ ትልቅ ነገር ነው። ከልባስ አንጻር ይሄ ከሆነ ከነገሮች አንጻር ለምሳሌ አረማመዱ ሊሆን ይችላል፣ አሳሳቁ ሊሆን ይችላል። አንዳንድ ነገሮች ሙሩአን የሚነኩ ሊሆኑ ይችላሉ። ተግባባ እና ያ ስርዓቱ ያደገበትን መልካም ስነ ምግባር የሚያንጸባርቅ ስለሆነ ያ ከተጓደለ ደግሞ እስቲኽፋፍን ስለሚያሳይ ነው በብዛት ዑለማዎች ይህን ነገር ኢንካር የሚያደርጉት። ስለዚህ ይህ የሙሩአህ ጉዳይ በእርግጥ እንደየቦታው ይለያያል ብያችኋለሁና አንዳንድ ጊዜ ከቅርብ ወዳጆቹ ወይ ጓደኞቹ ጋር አንድ ሰው የሚሰራው ስራ ወይ የሚናገርበት ስልት ከሌሎቹ ጋር እንደሚናገር ተቆጥሮ ይህን አጓድለሃል ላይባል ይችላል። ሁሉም እንደ ሁኔታው ይስተናገዳል። ዑለማዎች ይህን ነገር ሰፊ ያብራራሉ፣ ይጠቅሳሉ። እና ህዝብ መሀል የምትሆንበት ሁኔታ፣ የምትለብሰው ልብስ ይለያል። ረሱል ሰለም ወፍድ ሲመጣ ማለት ልኡካን ቡድኖች መጥተው እስላምን መቀበል ሲፈልጉ ከሌላ ሀገር ሲመጡ የሚለብሱት ልብስ አለ፣ ራሳቸውን የሚያስውቡበት የጁምዓ ቀን የሚለብሱት አለ፣ ሌላ ጊዜ የሚለብሱበት ሁኔታ አለ። እና ለምሳሌ ከነ አቡበከር ከነ ዑመር ጋር ተቀምጠው አንዳንድ ጊዜ እግራቸው ውሃ ውስጥ ገብቶ አስቀምጠው ማለት ነው፣ ቁጭ ብለው ሐውድ አካባቢ የሆነ ውሃ ያለበት ቦታ አካባቢ ልብሳቸውን ጉልበታቸው እስኪታይ ሰብስበው ቁጭ ብለው ሊሆን ይችላል። እንደዚህ ያደርጋሉ። ተግባባ። ለምን አበራዎች ያሉ ሰዎች እነዚህ ናቸው። ዑስማን ሲመጣ ይህን ነገር ተውት። نعم ዑስማን የተለየ ደግሞ ክብር ስላለው ነው። يعني ألا أستحي من رجل تستحي منه الملائكة፣ መላኢካዎች በአይናፋርነት ወይ የሚያፍሩት የሆነውን ሰውን ያላፍርም ወይ አሉ መልእክተኛው። ግን ይሄኛውን ማድረግ ለምሳሌ ፊቅህ ኪታቦች ላይ ይቻላል የሚል ነገር ስታይ ይሄ ሐዲስ ምን ያሳያል? ጉልበት አውራ እንዳልሆነ ያሳያል ስትባል ጉልበትን ገልጠህ በመንገድ ሂድ ማለት ነው አይደለም። ፉቃሃዎች የሚናገሩትን ነገር ራሱ ማስተዋል ያስፈልጋል። አንዳንድ ጊዜ ሰላትን አስመልክቶ ይሄ አውራ ነው አይደለም ይሉሃል። ለምሳሌ عورة الرجل في الصلاة ፊቅህ ላይ እንደሚታወቀው ከየት እስከ የት ነው? من السرة إلى الركبة። طيب ከዛ በላይ ያለው አውራ ስላልሆነ በቃ እንደዚህ ሆነ ይህን ሸፍነ ብቻ ሂድ ማለት ነው አይደለም። ይሄ ሙሩአን የሚኻልፍ ነገር ነው። ተግባባ። በዚህ ላይ ደግሞ عورة الصلاة ና عورة النظر ይለያያል። ሴት ልጅን በተመለከተ ለምሳሌ ሰላት ላይ ፊቷ አውራ አይደለም መክፈት ትችላለች ይሉሃል። ስለዚህ የነከሌ መዝሀብ ያው ፊት መክፈት ይቻላል ማለት ነው፣ ሴት ልጅ እንደዚህ አድርጋ መሄድ ትችላለች ማለት ነው ብሎ እስቲንባጥ የሚያደርግ ብዙ አለ፣ የማይገባ ብዙ ሰው። عورة الصلاة عورة النظر ሁለቱ የተለያዩ ርዕሶች ናቸው፣ ፉቃሃዎች ዘንድ የታወቁ ናቸው። እና ሁሉ ነገር ቦታ አለው። ልክ እንደዚሁ ለምሳሌ በንግግር ደረጃ ቀልድን ብትመለከት ይህ ሰፊ ርዕስ ነው። በእርግጥ ግን መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ይቀልዱ ነበር፣ ይታወቃል። ያ ከመሆኑ ጋር እውነትን እንጂ አይናገርም ተብሏል። ቀልድም ቢሆን እውነት ነው። ቃላቱ የሚያስተላልፉት መልእክት እውነት ነው፣ በደንብ ላስተዋለው ሰው ማለት ነው። እና ቀልድ ቦታና ጊዜ አለው። ግን አንዱ ሸርጥ ደግሞ ያው ውሸት ካለመሆኑ አንጻር ማለት ነው። የታወቀ ነገር ነው፣ መቼም መናገር አያስፈልገውም እናንተ ማብዛቱ ተገቢ ላይሆን ይችላል፣ ከሳቅ ጋር ማለት ነው። መልእክተኛው ዓለይሂ ሰላም فيما صح عنهم ብሏል፣ وإياك وكثرة الضحك فإن كثرة الضحك تميت القلب። ሳቅ ማብዛትን አደራህን ተጠንቀቅ። ለምን ሳቅ ማብዛት ምን ያደርጋል? ልብን ይገድላል ብለዋል። ስለዚህ ቀልድን ለምሳሌ አንድ ሰው እንደ ሙያው መስራት የለበትም። ዑለማዎች ድሮ ተናግረዋል። በዚህ ነገር የታወቀ ከሆነ ይሄ ሰው ሸሃዳው ተቀባይነት የለው። ፍርድ ቤት ልመስክር ቢል ያንተን ምስክርነት አንቀበልም ነው የሚሉት ማለት ነው። ሁሌ የሚቀልድና ኮሜዲያን ለምሳሌ ብትለው እንደ ሙያ ዛሬ ብዙ ነገር ድሮ ሙያ ያልነበረው ዛሬ ሙያ ይሆነዋል። እና ይህ አንዳንድ ጊዜ ጥቅም አለው፣ ሐታ ሙስተሐብ የሚሆንበት ደረጃም አለ። ግን መቼ ነው ጥቅም ሲኖረው? ልክ መልእክተኛው ሲያደርጉ እንደነበረው። ለምሳሌ አንዳንድ ሰዎች ካንተ ጋር ቅርበት የላቸውምና በጣም ይጨናነቃሉ። አንዳንድ ሰዎች ጥላው ይከብዳል ብሎ እንዳያስቡ ትንሽ ቀልድ ነገር ጣል ብታደርግ ያቀራርባል።
ሓጃ ካላቸው አንተ መጠየቅ ከፈለጉ ረጋ ብለው ተዝናንተው እንዲጠይቁ ማለት ሳይጨናነቁ እንዲጠይቁ ያደርጋል ማለት ነው። እና ፊትህን አኮሳትረህ አትጠብቃቸው ማለት ነው። ይሄ ጥቅም አለው ያለ ነው። ግን ጉዳት የሚያመጣ መሆን ነው። አንዳንድ ጊዜ መፍሰድና መስለሐን ያለ አንዳንድ ሰው በቃ ቀልዱ ሁልጊዜ የእጅና የእግር ቀልድ ነው። የሆነን ሰው በጥፊ በእርግጫ ብለው ከዛ ይሄ ነገር በተለያዩ ኪታቦች ላይ ይከለከል ማለት ዑለማዎች አንዳንድ ጊዜ ቀልድን የሚከለክሉበትን ኪታቦች ልታገኝ ይችላል። ብዙ ቦታዎች ላይ የሰለፎች ንግግሮች ላይ የሚፈለገው የተከለከለ አይነት ቀልድ ነው። ያለ አግባብ ጥላቻን የሚዘራ እልህ የሚያስይዝ ለምንድን ነው የሚላቸው? አንዳንድ ጊዜ ያው በተለይ ወጣቶች ጓደኝነታቸውን የሚያንጸባርቁት እንደዚህ በማድረግ ነው። አንዱ ሌላውን በቃ መተረብ ነው የሚባለው፣ በሆነ መልኩ ማወር ሰው ፊት በተለይ ለምን ጓደኝነቱን ለማሳየት ፈልጎ ነው። ግን ያ ነገር ቀስ በቀስ የሆነ ነገር እያጠራቀመ ይሄዳል በሂደቱ፣ ይሄኛውም አጸፋ ይመልስለታል። ከዛ በተገኘ አጋጣሚ ሁሉ እልህ መያያዝ ይሆናል። ይህም ስህተት ነው። መሆን ካለበት መልእክተኛው ዓለይሂ ሰላም ያደርጉት እንደነበረው አንዳንድ ዑለማዎች ያደርጉት እንደነበረው ነው መሆን ያለበት። እና ከእያንዳንዱ ሰው ጋር የሚኖርህም ቀልድ ይለያያል። ዑለማዎች ይህን አስመልክቶ ብዙ ይመክራሉ። ከታላቅህ ጋር የምትቀልደው እና ከታናሽህ ጋር የምትቀልደው እኩል አይደለም፣ አንድ አይነትም አይደለም። ከትልቅ ቦታ ካለው ሰው ጋር ሀታ አንዳንዶች እንደውም ይከለክላሉ። በጣም ትልቅ ቦታ ካለ ሸሪፍ ከሆነ ከበረ ሰው ጋር ቀልድ አታብዛ። ለምን ደረጃውን የማይመጥን ቀልድ ቀልደህ በኋላ እሱ ቂም ሊይዝብህ ይችላል። ካንተ በጣም ታች የወረደ ሰው ጋር ደግሞ አትቃለድ። ለምን እሱ ያለ አግባብ በአንተ ላይ ድንበር ሊያልፍብህ ይችላል። ልክ እኛ ያው በሀገራችን ከህፃን ጋር አትቃለድ እንደሚባለው ማለት ነው። ግን ያው ቀልድ በራሱ ችግር ኖሮት አይደለም። ከህፃንም ጋር ለህፃን የሚጠቅምና እነሱም በአንተ ላይ ያለ አግባብ የሚያዳፍር የሆነ ቀልድ ላትቀልድ ትችላለህ። እና በተለይ በዕልም ፍለጋ ላይ የተሰማራ ሰው እንዲህ አይነት ነገሮችን በጥንቃቄ ማሳለፍ ይኖርበታል። እርስ በእርስ የሚኖር ነገር ትንሽ ሰፋ ይላል። ዑለማዎች ይህን ግልጽ በሆነ ቋንቋ ተናግረዋል። ኻሳ የሆኑ ሰዎች ወይ ጠለበተል ዒልም አንድ ላይ በሚሰባሰቡበት ጊዜ ጓደኞች ሊሆኑ ይችላሉ። ሰፋ ባለ መልኩ ሊቀላለዱ ይችላሉ። አንዳንድ ጊዜ እንደየቦታው አንዳንድ ጊዜ ሙሳፊር ስትሆን የሰፈር ችግር ብዙ ነው እና ያንን ውጥረት ለመቀነስ ልትጠቀምበት ትችላለህ። ግን ከሌሎች ጋር ስትገናኝ ደግሞ ሁል ጊዜ ሙሩአን በሚነካ መልኩ የምትቀልድ አትሆንም። መልእክተኛ ዓለይሂ ሰላቱ ወሰላም ለምሳሌ አንዱን መጥተው በጣም ይህን ሰው ይወዱት ነበር እና ከኋላ አይኑን ያዙት እና በዚህ ጊዜ ማነህ አላቸው። ከዛ ትንሽ ዞር ሲል አወቀ እሳቸው መሆናቸውን። ከዛ ምን አለ መልእክተኛው፣ መን የሽተሪ ልዓብድ አሉ፣ ይህን ባሪያ የሚገዛ አሉ። የሆነ ሰው ተነስቶ ይሄ ሰውዬ ኧረ ባሪያ አልነበረም ነፃ ነበር ሊል ይችላል። ሁሉም ባሪያ ነው አይደል? የአላህ ባሪያ ነው። ሁሉም ሰው የአላህ ባሪያ ነው አይደል? በዚህ ጊዜ እሱ በቃ እሳቸውን ሰውነት ማላቀቅ አልፈለገም። ራሱ ደስ አለው እሳቸው መሆን ሲያውቅ እና إذن تجدني أو إذن تجدني يا رسول الله إذن تجدني يا رسول الله إيش كاسدا ኪሳራ ማለት ነው። እኔን ከሸጥከኝማ ምንም ትርፍ አይኖርህም፣ የማከስር ባሪያ ነው የምሆነው አላቸው። قال ولكنك لست عند الله كاسدا في لفظ ولكنك عند الله غال፣ ነገር ግን አንተ አላህ ዘንድ ውድ ነህ አሉት። ይሄ ራሱ አንድ ትልቅ ተዝኪያ ነው። እችን ቃል ማግኘቱ ብቻ አንድ ትልቅ እድል ነው። في الحقيقة የአላህ መልክተኛ የተናገሩት ሁሌ ሐቅ ስለሆነ ማለት ነው። እና ይህን ተመልከት። خلاص ብዙ ታስቦ ታቅዶ የሚደረግ ቀልድ አይደለም። ዛሬ መቅለብ ወይም prank የሚባል ነገር ከካፊሮች ተወስዶ ተሰራጭቷል። ጠለበተል ዒልም አንዳንዴ እየተዘፈቁበት ታገኛለህ። ሰዎችን መንገድ ላይ አስቆሞ አንተ እንደዚህ አድርገሃል ወይ ልትታሰር ነው ይለዋል። ማድሪ ብዙ ነገር ይቀባጠርና አስደንግጠው ብዙ ሰዓት አጉድለውበት ወይም አርፍደውበት መጨረሻ ላይ prank ነው ሲባል ከዛ እሱ ያው ስቆ ሊሄድ ነው ማለት ነው የሚፈለገው። Prank ከሆነ ችግር የለውም፣ የተለመደ ስለሆነ በቃ ተቅሊድ ነው። ከገርብ ወይም ከውጭ የመጣው ነገር ሁሉ እንዳለ ተፈጻሚ ማድረግ ይፈልጋል። ውስጡ ውሸት አለበት፣ ተርዊዕ አለበት፣ ያልሆነን ሰው ማስደንገጥ ማለት ነው።
እና ምን ያህል ጊዜ ነው ደግሞ ይሄን ለመስራት ብሎ በቃ የሆነ አንድ እኮ መሽሩዕ ነው፣ ፕሮጀክት ነው። እንደዚህ አይነት ነገር አልነበረም ድሮ። መልእክተኛችን ዓለይሂ ሰላቱ ወሰላም በአንድ ዘመቻ ላይ ከሐዲስ ዓብዱራሕማን አቢ ለይላ عن بعض أصحاب النبي صلى الله عليه وسلم كما في المسند وغيره በሆነ ዘመቻ ላይ እየተጓዝን ነበር። ከዛ ነዘልና መንዚለን የሆነ ቦታ ላይ አረፍን። ጉዞን አስመልክቶ ያው በቀጥታ ብዙ ረጅም ጉዞ አይደረግም ነበርና አረፍን ይላል። እና በዚህ ጊዜ የሆነ አንድ ሰሐቢ ያው ደክሞት በእጁ ቀስቱን ይዞ እንቅልፍ ወሰደ በዛ። ከዛ ይሄንን ሲያዩ የሆኑ ምናልባት ጓደኞቹ ሊሆኑ ይችላሉ፣ ያን ነገር ሳብ ሲያደርጉበት ደንግጦ ተነሳና ሁሉም ሳቀ። በዛ ሰዓት ቀላል ነገር ነው አይደለም? ጠይብ፣ ይህን አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም አዩና ምንድን ነው ሲሏቸው ተናገሩ። ሰሓቦች እንዲህ እንዲህ ስናደርግ ስንወስድበት ደንግጦ ተነሳ አሉ። قال لا يحل لمسلم وفي لفظ لمؤمن أن يروع مؤمنا፣ ሙስሊም የሆነ ሰው ሙእሚንን ሊያስደነግጥ ሊያሸብር አይገባም አሉ። ስለዚህ ማስደንገጥ አይቻልም። በተለያዩ ሐዲሶች ላይ አንድ ሰው ስለታማ ነገርን የሆነ ሰው ላይ መደቀን እንደማይችል ተነግሯል። እና አንዳንድ ዘገባዎች ላይ ለቀልድም ቢሆን ማለት ነው፣ ማለት ይህንን ነገር ቀልድም ቢሆን እንደሚከለከል የሚያሳየው ነገር وإن كان أخاه لأبيه وأمه ይላል። ያኒ በአባቱም በእናቱም በኩል ወንድሙም ቢሆን እንኳን ማለት ነው። ምን ማለት ነው? ያኒ ለቀልድም ቢሆን ማለት ነው እንጂ ለቀልድ ባይሆን ኖሮ የሚባለው ምን ነበር? ጠላቱም ቢሆን ኖሮ ነበር አይደል የሚባለው? ለመግደል ቢሆን ማለት ነው። ለምን እንዳይሆን ይታወቃል ማለት ነው። ሐዲሱ ላይ ይህንን ያሳያል። ለቀልድም ቢሆን ሌላ ሐዲስ ላይ لعل الشيطان ينزع في يده፣ ምን ያውቃል ሸይጣን እጁን ቢጎትተውና ቢገድለው ማለት ነው። ከዚህም ያነሰ ነገር ተከልክሏል። ለምሳሌ لا يأخذن أحدكم متاع أخيه جادا ولا لاعبا፣ ያኒ አንዱ ከዘራው ጠፍቶበት ይፈልጋል መስጂድ ውስጥ እና ይህን አይነት መልእክተኛ ተናገሩ። ከመስጂድ ሲወጣ ደብቀውበት ነው እሱ እንዲለፋ። ይሄ እንግዲህ ቀልድ ነው፣ ክፋት አስበው አይደለም። እንዲህ አይነት ነገር ተከልክሏል። እቃ መደበቅ፣ ማስደንገጥ የመሳሰሉ ይሄ ሁሉ ሙሩአን የሚነካ አካሄድ ነው። ስለዚህ ስርዓቱን በጠበቀ መልኩ ሰዎች አደባቸውን የሚያንጸባርቅ መሆን አለባቸው እንጂ የሆነ ነገር የሆነ ቦታ ስለታየ ብቻ ቀጥታ እዚህ አምጥቶ ተፈጻሚ ማድረግ ትክክለኛ አካሄድ አይሆንም። ስርዓትንም የሚጻረር አካሄድ ነው የሚሆነው ማለት ነው። በጥቅሉ ከአደብ ጋር የተያያዙ ርዕሶች በጣም ብዙ ናቸው እና በዚህ ርዕስ ላይ ከድሮ ጀምሮ ዑለማዎች የጻፏቸው ጽሁፎች አሉ። አንዳንዶቹ የሆኑ ርዕሶች ላይ ያተኩራል፣ ሌሎቹ ከዛ ሰፊ በሆነ መልኩ ስነ ባህር ላይ ያተኩራል፣ ሌሎቹ ደግሞ በዚህ ርዕስ ላይ የሚሰጡ ሸሪዓዊ ብይኖችን የሚያጎሉ ናቸው እና ብዙ ተጽፏል። እነዚህ ነገሮችን አቅም ያለን ሰዎች ማንበብ ይኖርብናል። ከድሮ ጀምሮ ከአደብ ጋር የተያያዙ ጽሁፎች አሉ ማለት ነው፣ መጽሐፍ ደረጃ ለብቻቸው የተጻፉ እና ግን ዛሬ ከሚገኙ መጽሐፎች መካከል ለምሳሌ ረውደቱል ዑቀላ ሊብኒ ሒባን አልቡስቲ፣ ለምሳሌ አደቡ ዱንያ ወዲን ሊአልማወርዲ የመሳሰሉትን ጽሁፎች ብንመለከት፣ ከተማሪና አስተማሪ ጋር በተገናኘ ደግሞ ለየት ባለ መልኩ ለምሳሌ የምናገኘው አለ። ልክ ተዝኪረቱ ሳሚዕ አልሙተከልም ኢብኑ ጀማዓ እንዳልኳችሁ፣ ሸውካኒ የጻፏቸው አሉ። ብዙም ጽሁፎች አሉ። ጠብዓን የተወሰኑትን ብቻ ለመምረጥ ያህል ነው፣ በተለይ የታወቁና ጥሩ የሆኑትን። አልአዳብ ሸርዕያ በተለይ ሐናቢላዎች ዘንድ ራሱን የቻለ አንድ ትኩረት ተሰጥቶታል። በብዛት የሚያተኩሩት ግን እንዳልኳችሁ ፍርዱ ላይ ነው። ለምሳሌ ስለ ኢኽላስ፣ አልአምር ቢልማዕሩፍ ወነህይ ዐኒል ሙንከር፣ ሰላም፣ ከሰው ጋር ሰላምታ ስትቀያየር እንዴት ነው ፍርዱ ምንድን ነው? ግዴታ አይደለም? መመለሱ እንዴት ነው? الاستئذان፣ آداب الأكل والطعام والشراب፣ እንዴት ነገሮች ይበዙባቸዋል እና አልአዳብ ሸርዕያ የሚል ኢብኑ ሙፍሊሕ ኪታብን ታገኛለህ። ኢብኑ ዐቂል የጻፈው ሌላ ኪታብ አለ። መንዙማ ጽፈዋል። ይህንን ሸርሕ አድርገውታል። መንዙመት አልአዳብ አልኩብራ ወሱግራ ሊብኒ ዐብድልቀዊ። ከዛም ባሻገር የዚህን ሸርሕ ለምሳሌ ሊሸረፍዲን ሙሳ አልሐጃዊ፣ وكذلك كتاب غذاء الألباب في شرح منظومة الآداب للسفاريني። እነዚህ ኪታቦች ላይ ብዙ እነኚህን ስነ ምግባሮችን የሚያስተምሩ ቁም ነገሮችን እናገኛለን እና እናንተ ጋር ባለውና በተሰራጨው የኮፒ መጽሐፍ ላይም ብዙ ጥቅም እንደምታገኙ ተስፋ አድርጋለሁና እነዚህም በማንበብ ላይ አደራ እላችኋለሁ። አላህ ሱብሓነሁ ወተዓላ ሁላችንንም በትክክለኛው አደብ ላይ ታንጸን ለሌሎች አርአያ የምንሆን ያድርገን እያልኩኝ ትምህርቱን እዚህ ላይ ያቆማለሁ። هذا والله أعلم وصلى الله وسلم وبارك على عبده ورسوله محمد وآله وصحبه أجمعين።